ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
አብዱ፣ እንግዲህ ይህንን ምዕራፍ እንድንሻገር ምን ይደረግ? ኃላፊነቱስ የፌዴራል መንግስቱ ብቻ ነው ወይ? ሌሎችስ? በ2013 ምርጫ እንጠብቃለን፣ ምርጫ ይካሄዳል ብለን እንጠብቃለን፣ ተስፋም እናደርጋለን። አለበለዛ ይሄ ድንቅፍቅፍ እንደገና ይቀጥላል ማለት ይመስለኛል። ፖለቲከኞች ምን ማድረግ አለባቸው? የህግና ፍትህ አካላት እጃቸው ላይ የወደቀውን እድልም ችግርም እንደሆነ በመገንዘብ እንዴት አድርገው ያሻግሩናል? ሚዲያው፣ ማህበረሰቡ በአጠቃላይ ምን ማድረግ አለበት? ያንተስ ምኞት ምንድን ነው?
መዓዛ፣ ይሄ አሁንም እንደገና ሌላ አዲስ ምኞት አዲስ ምናምን ውስጥ ገና መስከረም ሳይጠባ መስከረም ሊጠባ ስል ከመግባቴ በፊት ግን አንዳንድ ነገሮችን እያጠራን እንሂድ። አሁን ይሄ በጣም አስቸጋሪ ጉዳይ ነው። ልክ እንዳልኩሽ ይሄ perfect storm ውስጥ ነው ያለነው። የውጭ ሚዲያዎችን ስናይ፣ የሰብአዊ መብት ተሟጋች ነን የሚሉትን ስናይ ምናምን ስናይ እንዴት ነው ዓለም እንደዚህ አንድ አይናማ ምናምን እየሆነ ያለው? ለምንድን ነው እንደዛ ምልሽ? ሀጫሉ ሀዘን ያሳዝናል፣ ህዝብም አዝኗል። ለምንድን እንደዛ ይደረጋል? ከአንድ ግለሰብ በላይ ሆኖ ታይቷል። ለማንኛውም ግን ማንም ቢሆን መሞት የሌለበት ልጅ ለምን ይገደላል? በዚህ ምክንያት መንግስት ሁለት ጊዜ ከሽፎበታል ይባላል አንድ ሰው ሲሞት። ይሄ ዛሬ አይደለም፣ በሐሞራቢ ጊዜም የመንግስትን ፈጥኖ ደራሽነት ለማሳየት አንደኛ እንዴት ይገደላል በመንግስት ሀገር ነው። ሁለተኛ ገዳዮቹ በግልጽ ወጥተው ተጠያቂ ባይሆኑም ነው። እና እውነት ነው፣ ትክክል ነው። ለሀጫሉ ሀዘን መቆርቆር ተገቢ ነው። ማንም ሰው በማንም ላይ የሚፈጸም ግፍ፣ በደል ለማንም የሚደርስ ነገር ነው ተብሎ መታመን አለበት። ግን ሀጫሉ ሞተ ተብሎ እንደገና በዚህ ሀዘን ውስጥ የሞተው ሰው ለምን እንደዛ ዋጋ ያጣል? ይሄ በጋዜጦች በምናምን አይደለም፣ በዩኒቨርሲቲዎች ዶክትርናውን ፕሮፌሰርነቱን ባደረጉ ሰዎች ሁሉ ዋጋ የሌለው ይሆናል። ስለታሰሩ ሰዎች የበለጠ ይወራል። ኢትዮጵያ ውስጥ ፍትህ እንዲኖር ከተፈለገ ማንም ሰው የኃይሌ ገብረስላሴም ሆቴል ሆነ የጳጳሱ መኖሪያ ቤት፣ የንጉስ የቀድሞው ንጉስ አልታደልንም እንጂ የቀድሞው ንጉስም ቤት ሆነ የምናምን ቤት መነካት የለበትም የሚል፣ ያለ ሕግ መነካት የለበትም የሚል የሁሉም ተቆርቋሪነት ማበጀት አለበት። እና አሁን ጋዜጦች ምን ስታዩ የወገንተኛነት ሐዘንና የወገንተኛነት ሪፖርት ብቻ ነው የምታዩ። በተለይም ደግሞ አሁን ይሄ አይተነው የማናውቀው አይነት ትርምስ የለውጡ ይዘት አድርገው ይሉታል። ወገንተኛ ሆነን ነው አሁን የምናገረው፣ ውሸት ነው። ይህ የለውጡ ይዘት አይደለም። ባን ይሻለን ነበር የዱሮው ማረኝ እንድንል ከሆነ አይደለም የምንሻገረው፣ የምንሰራው ግብ አለን። ኢትዮጵያን ዲሞክራሲያዊት ለማድረግ ይሄንን የፈነጠቀውን ጮራ ዘላቂ ለማድረግ መስራት አለብን። ይሄ ግን አዲስ የመጣ ሳይሆን የዱሮው ነገር ነው። የእነዚህ ትርምስ አፍላቂ ችግሮቻችን በየቦታው የሚንፈቀፈቀው መፈናቀል ምንጭ ወላጅ እናት እስከ ዛሬ ድረስ የፈጠርነው ክፍልፋይነት ነው። አንተና እኛ መባባል ነው። የአንድን አካባቢ ቦታ የኔ፣ እዛ ውስጥ የሚገኙትን ሌሎች ሰዎች ባዕድ የማድረግ። ይሄ እኮ ዩኒቨርሲቲ ሰሞኑን ዩኒቨርሲቲ የተመረቁት ዩኒቨርሲቲዎች ውስጥ እኮ ሲነገር እንደገና ሰምተነዋል። የዛሬ ዓመትም እንደገና ሁለተኛ ቤታችሁ ነው የሚባልበት ሀገር ተደጋግሞ ሁለተኛ ቤታችሁ ነው የሚባል፣ ሁለተኛ ቤቴ አይደለም ካራማራ ወይም ሲዳሞ ለኔ ሁለተኛ ቤት አይደለም። ኢትዮጵያ ሕዝብ እኮ ከየትም ሀገር መጥቶ ከትግራይ አዋሳ ሄዶ ይህንን ሀገር ከማንም የበለጠ አገሬ ነው ብሎ የሚኮራ እንደ ልዑል ራስ መንገሻ ስዩም አይነት ሐዋሳ ከተማዬ ነው ብለው፣ ሐዋሳ አገሬ ነው ብለው፣ ሐዋሳ የኔ ነው ብለው የሚኖሩ፣ የትም ቦታ ኢትዮጵያ አገሬ ነው ብለው የሚኖሩ፣ ይህንን እንዲህ ያለውን ትተን ለሁለተኛ ቤታችሁ መጣችሁ የሚባልበት ሀገር ነው ያጨቃጨቀን።
ልዑል ራስ መንገሻ
በዚህ ምክንያት እንደዛ ከሆነማ ድንበሩን መጣላት፣ ስሙን መጣላት፣ ነገ ድንገት መለያየት የመጣ እንደሆነ ብሎ ሂሳብ መተሳሰብ፣ ይህንን ሁሉ ነገር አመጣብን እና ከዚህ ቀጥሎ ያለው አንድ ማጥራት ያለበት ጉዳይ ሕግ ማስከበርን በሚመለከት ረገድ ያለው ነው። ሕግ ማስከበር ስርዓትና ሕግ በማስከበር ውስጥ የታየው ቀውስ የሚያስተማምን መፍትሄ አላገኘም። ይሄንን በዝርዝር እንየው መዓዛ። ፖለቲካዊ አለመረጋጋት እየተባባሰ መጥቷል። በሕግ ውስጥ መኗኗርን የሚያስተጋግሉ መሰናክሎች እየበዙ ሄደዋል። መንግስት ሕግ የማስከበር ስራ ባለመስራቱ፣ የሕግ ጥበቃ ማጓደልሃል በመባሉ፣ እንደ መንግስት ኃላፊነትህን አጓደልሃል በመባሉ ይከሰሳል። ብዙ ጊዜ ተነጋግረንበታል። ከመከላከያ እስከ ፖሊስ ድረስ ያለውን ኃይል ከፖለቲካ ታማኝነት የማላቀቁ ከዚህ ከባድ ስራ ጋር ተደርቦ የሚሰራው ጸጥታ የማስከበር ኃይል የመጠቀም ተግባር ይማገጥበት ይችላል፣ ሊባለግበት ይችላል። ይህ ምን እያየን ነው? ኦሮሚያ ክልል ውስጥ እኮ ዝም ብሎ ቆሞ ያያል። አልታዘዝኩምም በቃ ደግሞ ይሄ ብሎ ተባባሪ በሆኑም ጠቅላይ ሚኒስትር ባለፈው ተናግረውታል። በህዝብ አይንም መኮነንን መወንጀልን ያመጣል ያው ዝም አሉ ተብሎ። በተለይም ደግሞ አደረጃጀታችን አይተነዋል እኮ ሶማሌ ክልል ውስጥ የሶማሌ ክልል ፖሊስ እያልሽ፣ ኦሮሚያ ክልል ውስጥ የኦሮሚያ ፖሊስ እያልሽ፣ የኦሮሚያ ልዩ ኃይል፣ የሶማሌ ልዩ ኃይል እያልሽ፣ የሶማሌ ልዩ ኃይል እዛ ክልል ውስጥ የኔ የማይለውን ሰው እና እዚህ ውስጥ የሚለውን ሰው እንዴት ነው እሱ? መጀመሪያ እኮ define ተደርጓል፣ ተወስኗል። አንተ የኔ አይደለህም የሚል ነገር ይሄ ነው ችግር ያጋጠመን። እና መንግስት ወደ አምባገነንነት ላለመምራት ሲል ብዙ ጊዜ ደጋግሞ እንደሚናገረው ስርዓት አልባነትን የሚያራቡ ቀውሶችን ሲያስታምም ቆይቷል። ይሄማ ነገ መቼ እናጠዋለን አይዟችሁ ይላሉ እኮ ጠቅላይ ሚኒስትሩ። አይምሰላችሁ፣ አንድ ጊዜ ከጀመረ እኮ ይንሸራተታል እያሉ ይናገራሉ። ላለማሰርና ላለመግደል እጠነቀቃለሁ ሲል ደግሞ የሰዎችን ሕይወትና ኑሮ በጭፍን የሚበሉ ጨካኝ ጥቃቶችን ዝም ይላል። እዚህ አጣብቂኝ ውስጥ ገብቷል። ገዳዮችና አፈናቃዮችን ተኩሶ ከመግደልና አፍሶ ከማሰር የድሮ ተግባሩ ሲሸሽ የህዝብ ሞትንና መፈናቀልን ደግሞ ዝም ብሎ ያያል እንዴ። ስለዚህ በዛም ሞተ በዚህም ሞተ መፍትሄው ምንድን ነው? እንደዚህ ለማድረግ ጊዜ አልሰጠነውም። ይሄንን ሁለቱንም ስራ ኧረ እባካችሁ ሚስቴ አንድ እጅ ነች የሌለም ልጅም አዝራ ምናምንም አድራ የሚረዳው የለም። እንደዚህ አይነት እዚህ ላይ በዚህ ምክንያት ዛሬም ባፈሳ ይታፈሳል። ጊዜ ቀጠሮ የትናንትናውን ቦታ ይዟል። ፖሊስ የፍርድ ቤት ትዕዛዝን ይጋፋል። ፍርድ ቤት ሄዶ ፍርድ ቤት ገብቶ ፖሊስ ለፖሊስ ስራ ዳኞች እንቅፋት እየሆናችሁ ነው፣ የመጣነውም ልናስጠነቀቃችሁ ነው እያለ ሁከት መፍጠሩ በመዝገብ ቁጥር ተዘግቧል። በሰሞኑ ኦሮሚያ ክልል ውስጥ ዳኞች መከሰሳቸውንና ለጊዜ ቀጠሮ መዝገብ ተከፍቶላቸው መታየታቸውን ሰምተናል በዚህ ወር ውስጥ። እና ራሳቸው የጊዜ ቀጠሮ የተጠየቀባቸው መሆኑን የፍርድ ቤት መዝገብ ቀርጾ የዘገቡ የሚዲያ ሪፖርቶች አሉ፣ ማዕት ዜናዎች አሉ። ይህንና ሌሎችም በአጠቃላይ የትኛውንም ህገወጥነት፣ መብት ረገጣን ያለ ልዩነት ያለ አድላዊነት መተቸት፣ መቃወም፣ እንዲህ ያለ የፖለቲካና የፍትህ እይታ ማጎልበት። ለምን ፖሊስ አዲስ አበባ ለተሰራ ወንጀል የድሬዳዋ ፖሊስ አዲስ አበባ መጥቶ በምን ሂሳብ ሰውየውን ይወስደዋል የሚል ጥያቄ ማንሳት እና ይሄንን አይነት እይታ ማጎልበት ተገቢ ነው። የዜግነት ግዴታ ነው። ዜጋ ያልሆነ ሰውም ጭምር መናገር የሚችለው ጉዳይ ነው። በተለይ ፖለቲከኞቻችን ግን በዚህ የሽግግር ወቅት ይህንን ክስ እንዲህ አይነት ከሌ ታሰረ፣ ከሌ ምናምን አለ፣ ከሌ እንደዚህ ያደረገ፣ ያላግባብ ነው፣ የፖለቲካ ነው ምናምን የሚሉትን ነገሮች መናገሩ ተገቢ መሆኑ እንደተጠበቀ ሆኖ ይህንን ክስ ይህንን ወቀሳ የሚያቀርቡት ግን ለማን ነው? ለማን ነው? ማን እንዲሰማቸው ነው? የትኛው አድሏዊነት የሌለው ፍርድ ቤት ሰምቶ እንዲያደርግላቸው ነው?
ይህንን ሁሉ ስሞታ፣ ወቀሳ ሊሰማ ሰርቶ ሊያርም የሚችል ዲሞክራሲያዊ የመንግስት ግብተባ ውስጥ የት ላይ አስተዋጽኦ አድርገው ነው ይህንን ክስ የሚያቀርቡት? መባል ስለሌለበት አይደለም። ምን አደረጉና ነው እነሱ እንደዛ የሚያደርጉት? የውድመት ነገር እያመጡ በለው በለኝና ላሳጣው መድረሻ እያሉ ለዚህ አንዲትም አስተዋጽኦ ሳያደርጉ የተጀማመረውን እያፈረስን ይህንን ለማን ነው የሚያማርሩት? ለማን ነው የሚወነጅሉት? ለማን ነው አቤት የሚሉት? አቤት የሚሉት ሰዎች በምን ጆሮ ሰምቶ ነው የሚያዳምጣቸው? ትንሽ እንኳን የሚሰማው ነገር ስራ አልሰሩም እኮ። አስተዋጽኦ ማድረግ አለበት። ስለዚህ ይሄ የመንግስት ጉዳይ ብቻ ሳይሆን መንግስት ብቻ የሚሰራው እነሱ ተቺ፣ መንግስት ሰሪ መሆን ያለበት እና ቅድመ ለውጥ ደግሞ ሌላ አንድ የተበላሸንበት ሲጀመር በስፖርት እንደምንለው false start የሚባል ነገር ያደረግንበት ዝቅጠት አለብን። ቅድመ ለውጥ በትግሉ ወቅት የነበረው የትግል ዘይቤ እንዳለ ኢፌድሪን ይሄንን መንግስትን እንትን የማድረግ ትግል ተደርጎ ወስዷል። መንግስትን ማስወገድ ነው ተብሎ ፖለቲከኞቻችን ከጥቃት ከውድመት ጋር የተዛመደ የትግል ዘይቤን ነውር አድርገው እርም ብለው የመሰናበት እውቀት አላበጁም። ያንን አልተሰናበቱም። እንደውም ኩራት ይዘዋል። ያን ጊዜ እኮ ገርስሰን ያደረግነው እኛ ነን እያሉ እና ቅድመ ለውጥ አታጋይነት ላይ የነበሩ ሚዲያዎችና ግለሰቦችም አገዛዙን የማድቀቅ የማፈራረስ ብልሃት አድርገው የመረቁት አጥቂትነትና አውዳሚነት ለሀፍረትና ለጸጸት አልዳረጋቸውም። ያ እኮ ትክክል። አምባገነንነትንም እንኳን ስትቃወሚ ህገወጥ ስራ መስራት የለብሽም። ያ አምባገነንነት ወደ ፋሽስትነት ሊለወጥልብሽ ይችላልና እና አሁን እንደውም ብሶ ይሄ ቀውሰኛ ትግል ስልት በጀብዱ ኩራት ተሞልቶ አኩሪ ገድልነቱ ቀጥሎ ማውደም መግደል ፍቱን የትግል ስልት ተደርጎ ተወሰደ። በለው ማለት በአንድ ጊዜ መጥራት እችላለሁ እኮ እኔ ተባለ። እናም ስለ ምኞት ያወራ ነው የለውጡ መንግስት የተዘረገፉብንን መዘዘኛ ቀውሰኛ ጣጣ ለመወጣት በሚፍጨረጨርበት ጊዜ ከዚህ በፊት በአግባቡ የተገነባ የፌዴራል መዋቅር በሌለበት አሁንም እንዲገነባ ትንሽ አስተዋጽኦ በማናደርግበት የፖለቲካ ኃይሎች የአሁኖቹ አጋዥነት ትብብር በሌለበት እውነትና በዚህ ሁኔታ ውስጥ ነው። እንዲያውም ምኞትን በለሺ ነበር ለውጥ ለማምጣት ዲሞክራሲን ለማደላደል እየሞከረ ያለውን መንግስት መተቸትና ጥንብርኩሱን ማውጣት አይደለም፣ በቀውስ እያካለብ ነው። ወደ አምባገነንነት ግባ እያልን እየተለማመን ነው። መቼ ነው እስክንፋጅ ድረስ የምትጠብቀው እያልንና ና እያል ነው። እዚሁ ከፋም ለማም ዲሞክራሲን ለመገንባት ከመጣር አለመንሸራተቱ ትልቅ ነገር ነው። ይህ ማለት መንግስትን አንተችም፣ መንግስትን አሜን አሜን ሽሽ እንላለን አይደለም። ሲያጠፋ እንወቅሰዋለን፣ ሲሳሳት እንረግመዋለን፣ ይሄ ልክ አይደለህም እንለዋለን። ይህንንም ደግሞ እዚህ ማለት አለበት። ነገር ግን አሁን እግዜር ያውጣን የምንለው ከባሰው እንዳያደርገን ነገር ነው። ስለዚህ መንግስትን የመደገፍ የምናምን ለሱ የመማል አፋችን እኮ የተፈጠረው አንተን ለማመስገን ነው ብለን አይደለም የምንለው። አይደለም፣ አፋችን የተፈጠረው አንተንም ለመተቸት ነው፣ አንተንም ቀጥተኛው መንገድ ለማሳየት ነው። እኛ ነን እግዚአብሔር ያንተ ነው የምንለው። ስለዚህ
ይህንን ምዕራፍ ለመሻገር ግን የፌዴራል መንግስቱ አስተዋጽኦ ከፍተኛ ነው። እንደዚሁም ደግሞ የሌሎችም
የፌዴራል መንግስቱም በየትኛውም ደረጃ ያለው መንግስት ይህንን መተባበር አለበት።
አብዱ እንግዲህ ምኞት አይደለ በ2013 ምርጫ ይካሄዳል፣ ተስፋ እናደርጋለን።
ተስፋ እናደርጋለን።
እንግዲህ ፖለቲከኞች ምርጫን እንደ አንድ ጊዜ እድል እንደ ሎተሪ በዚህ ካልሆነ ከሚል አስተሳሰብ መውጣት ለወደፊቱ መሰረት እንደ መጣል አድርገው እንዲቆጥሩት ያስፈልጋል። አስተዋጽኦአቸው ይሄ ይሆናል ብለን እንመኛለን። በዚህም ረገድ እና እዚህም ላይ አንድ ነገር እንድትናገር ፈልጋለሁ። በ2013 የሚካሄደው ምርጫ ከዚህ ቀደም እንደተመኘኸው ነጻ፣ ፍትሃዊ፣ ተአማኒነት ያለው ዲሞክራሲያዊ ምርጫ እንዲሆን ማድረግ ብቻ ሳይሆን ከምርጫው በኋላም የህዝብን ፍላጎት በጸጋ መቀበልን እንደዚሁ የሚለማመዱበት እንዲሆን ይሄም ምኞታችን መሆን ያለበት ይመስለኛል። አብዱ፣
በጣም ምርጫ የምናካሄደው ቀን ስለተደረሰ ዘመን ስለተለወጠ አይደለም። ምርጫ ማካሄድ እንችላለን ወይ? ነፃና ፍትሐዊ ምርጫ ማድረግ እንችላለን ወይ? ኮቪድ ስለመጣ ብቻ አይደለም ምርጫውን እግዚአብሔር ረዳን ኮቪድን ማጭበርበር ያደረገልን እንጂ ኮቪድ በህዝብ ድምፅ ለመገዛት ፈቃደኛ ያልሆነ መንግስት እስከ ዛሬም አምስት አምስት ጊዜ ከአንድ ምርጫ ዘመን ወደ ሌላ ምርጫ ግን ለውጥ ያላመጣ ምርጫ ምን ብናደርግ ነው ምርጫ የምናደርገው? አማራጮችን መውለድ የሚችል ሀገር ነው ወይ? መንግስት ነው ወይ? አማራጮች ተደራጅተው የመንግስት ጥቃት ሳይደርስባቸው የሌላም ተቃዋሚ ነገር ጥቃት ሳይደርስባቸው አማራጩን የፈለገውን ነገር ይዞ ይህንን ምረጠኝ ብሎ ለህዝብ ለገበያ ለሸመታ አቅርቦ ሸማቹም ደግሞ ሳይሰቀቅ እንዴ ይህንን ነው የምፈልገው ብሎ ይገዛል ወይ የሚል ነገር አደራጅተን ነው። በሚዲያም በኩል ይህንኑ ነው። ሚዲያ ይሄ ሁሉ ያልነው ግርግር ሚዲያው ላይ አለ። ሚዲያ ላይ ያለው ግርግር ነው ወደ ተጨባጩ ዓለም የሚሄደው። ተጨባጩ ዓለም ያለው ግርግር ነው ወደዚህ ሚዲያን ጋዜጠኛነትንና ፖለቲከኛነትን ያለየ እንዋጋለን ለሚዲያ ነጻነት እያል ለሚዲያ ነጻነት ገደል መግባት የምንሰራ ብለሽ አሁን ይሄ የኖህ መርከብ አድርገሽ ውሰጂው ኢትዮጵያን። ኖህ መርከብ ማንንም ያስገባል። እዚህ ውስጥ ኖህ መርከብ ውስጥ ማንም ገብቶ ማንም ማውራት ይችላል። መርከቧን ግን በሳንጃ በገጀራ በሜንጫ ማድረግ ግን ክልክል ነው። ይሄ መርከቧን ያበላሻል። ሚዲያ ለዲሞክራሲው ይህንን መናገር የሚያስችለው ለዲሞክራሲው ካልተጠነቀቀ፣ ለዛውም በዚህ ቀውጢ ጊዜ ሊያበላሽ፣ ሊጨነግፍ፣ ሊቀጭ ትንቡክ ሊል በሚችል ጊዜ ዛሬ ትርጉም የሌለው ነገር እየተናገረ ነጻነቱን ከሚያሳጣ ራሱን ከሚገል ለምን ይሄንን ዲሞክራሲውን አያበረታታውም? አሁን የንግግር ነጻነት፣ ሐሳብን የመግለጽ ነጻነት የፈለጉትን ነገር የመናገር ነው ይባላል። የፈለጉትን ነገር የመናገር አጣማጅ አቻ መብት ደግሞ የፈለገው ነገር ሲነገር በሌላ ሰው ማድመጥንና መታገስን ይጠይቃል። ሌላው የሚናገረውን አልፈልግም እያለ እኔ የመናገር ነጻነት አለኝ ማለት ምን ማለት ነው? ይሄ እኮ የአገሪቷን ገበያ አያደርጋትም። የንግግር ነጻነት ገበያ አያደርጋትም። የፈለግኩትን ነገር የመናገር የኔ ነጻነት የሌላው የፈለገውን ነገር መናገር ሌላውን ነገር የመስማት ትዕግስትና ግዴታ ያስከትላል።
የሕግና ፍትህ አካላት የመደራጀታቸውና የሚደራጁበት መንገድ ብቻ ሳይሆን ራሳቸው ባለሙያዎችም እዚህ ማጠፊያ ላይ እዚህ አንድ ትልቅ ምዕራፍ ላይ የኔስ አስተዋጽኦ ምንድን ነው ብሎ ማሰብ በግል ራሱ ይህንን ማሰብ፣ አዎ ከህዝብ ጥቅም አኳያ ማየት ኃላፊነት የመውሰድ ነገር አድርገው እንዲመለከቱት ያስፈልጋል።
በጣም ወደች ነው። አሁን ሀገርን አዎ አሁን አገሪቷ ውስጥ ትልቅ ጉዳይ ሆኖ ጎልቶ የሚሰማውና የመንግስትንም አቋም የሚያጠያይቀው ምንድን ነው? ይሄ የድሮ እኮ ይሻላል በአንድ ፊቱ ምናምን የሚያሰኘው እዚህ የተገቢ ነው። መንግስት ደራሽ አለኝ ወይ ለሚል መምጣትና ፈጥኖ መድረስ አለበት። በዚህ ጊዜ ብዙ ሰዎች ታስረዋል። ብዙ ሰዎች የታሰሩት ተጣርቶ ነው ምንድን ነው የሚለው ጉዳይ እንዲህ አይነት ነገር አበርክተናል ወይ ባልነው በቅድሙ የሚካተት ሆኖ ነገር ግን አሁን ስለ ነጻ ፍርድ ቤት፣ ስለ ፖሊስ፣ ስለ አቃቢ ሕግ፣ ስለ ልዩነታቸው ስንነጋገር ብዙ ያበላሸ ነው፣ ብዙ ምስቅልቅሉን ያወጣውን ነገር አለ እና እነዚህ ባለሙያዎች እውነት ምንድን ነው ሚናችን? ምንድን ነው ስራችን? በስራችን ላይ ከቢሮ መግባትና መውጣት ውጪ ህጉ ምን ይላል የሚለውን ነገር እናያለን ወይ ነው ወይስ ዝም ብሎ በዘልማድ በተያዘው አሰራር ነው ብሎ መጠየቅ አለባቸው። እኔ ዛሬ የማየው በእያንዳንዱ ባለስልጣን ላይ አንዳንድ ጊዜ እኮ ይገርምሻል፣ ምንድን ነው እውነት ይሄ የአገር የመንግስት አቋም ነው ብለሽ ታፍሪበታለሽ። የኢትዮጵያን ህግ ነው ወይ እነዚህ የሚተነፍሱት? የኢትዮጵያን ህግ ነው ወይ እነዚህ ሰዎች የሚኖሩት ብለሽ ትጠይቂያለሽ። እና ፖሊሶች ፍርድ ቤት ሄዱ፣ እናንተ እኮ አላሰራን አላችሁ ቢል እኔ ሰባዎች ውስጥ አንተ አይደለህም ማሰራቱን የምታደራጅልኝ እኔ ነኝ፣ ህጉ ምን ማለት እንደሆነ የምነግርህ እኔ ነኝ እላቸው ነበር። እኔ ራሴ ነው የምልሽ። ዛሬ አይደለም፣ ዛሬ ዲሞክራሲ ምናምን አይደለም። ደግነቱ አዎ ደግነቱ ያን ጊዜ እንከባበር ነበር።
ሰባዎቹ።
ጥሩ አጥር አለን። ወደዚህ አይገቡም እነሱም የዚህ የፖለቲካ ምናምን የሚሉትን ይወስዱታል።
በልዩ ፍርድ ቤት በምን ይታያል? እሱ
በፍርድ ቤት በቀይ ሽብር በምናምን ያሉታል። እኛ ጋር የሚመጣው ደረቅ የሚባለው ነው እና በዛ በደረቁ እኛም እንደርቃለን። ይሄ ነው ህጉ፣ ይሄ ነው ምናምኑ ብለን እናደርጋለን። ሲያሳብቡ ይሄ እኮ በቀይ ሽብር የተገደለ ምናምን ብሎ አያፍሩም። እንደዛም የሚሉ ነበር። በቀይ ሽብር ቢገደልስ እያልን ጭምር ለፖሊሶች ምን እንደሆነ ዳኛ ሲያስሩብን በአስተዳደርም ጭምር እንሰራ ስለነበረ ዳኛ ሲያስሩብን ምን ስንል ህጉን የምንናገረው እኛ ነን፣ ህግ ምን ምን እንዳለ ፖሊስ አይደለም እያልን እንነግራቸው ነበር። በፖሊስና በአቃቢ ህግ መካከል ያለም አጥር አለ፣ ድንበር አለ፣ መከባበር አለ። አላሰራል አቃቢ ህግ እኮ ነው አልከሱም ብሎ እኛ እንደዚህ አጣርተን ይላሉ፣ ይሄዳሉ ለፖለቲከኞች አይደለም። እና አንዳንድ ጊዜ ፍርድ ቤት እየመጡ ፍርድ ቤቱን ስብሰባ ላይ ሁሉ ይከሱናል። ይሄ ፍርድ ቤቱ ተከሳሽ እናንተ ከሳሽ ሆናችሁ ይህንን ስብሰባ ፍርድ ቤት የምታደርጉበት መብት ህግ አልሰጣችሁም ብለን ያን ጊዜ እንናገር ነበር። ብዙ ተከልለን ተከብረን የኖርነው እንደዛ ነው። እና እንዳልኩሽ ትልቁ ክብራችን ደግሞ ጥሩ ጎረቤቶች ነበርን። ከእነሱ ጋር አጥር አለን። እነሱ እንትናቸው ውስጥ አንገባም ለጊዜው፣ እኛም ውስጥ አይገቡም። ለፍርድ ቤት በሚመጣ ጉዳይ ግን ያን ያህል የህግ እውቀቱ ነበር፣ የህግ ምናምኑ ነበር። አሁን እኮ ፍርድ ቤት ሄደው እንደምንሰማው ኦሮሚያ ፍርድ ቤት መዝገብ ቁጥር ተጠርቶ ተቀርጦ እናንተ እኮ አላሰራን አላችሁ አላሰራን አላችሁ እንደዚህ አይነት ነገር ብለው የሚፎክሩበት፣ ዳኛ ወስደው የሚያስሩበት፣ ዳኛ ለግድ አስረው የጊዜ ቀጠሮ በፍርድ ቤት የሚጠይቁበት ይህን ያህል መዋረድ ያለበት ቦታ ላይ ሽግግር ምናምን ልናደርግ አንችልም። እና ከዚህ የዱሮ ቀፎ አሮጌ ቀፎ አሮጌ ሳጥን መውጣት ኃጢአታችንን ያስተሰርይልን ብለው መማል መናዘዝ በቁርጠኝነት ብቻ አይደለም፣ ቁርጠኝነታቸውን ደግሞ እርግጠኛ የሚያደርግ የተቋም ግንባታ ማድረግ የሚከላከል አለብን። እና ፍርድ ቤቶች በዚህ ጉዳይ ላይ እንደዛ ማድረግ አለባቸው። የፍርድ ቤቶች አስተዳደር አሁን በሚያደርገው ማሻሻል በህዝብ ዓይን የሚገቡ ጉዳዮችን በልዩ ሁኔታ እናያለን የሚል መመሪያ ማስተላለፉን ሰምቻለሁ። ይሄ አይነት ነገር አደገኛ ነው። በልዩ ሁኔታ የማየት ጉዳይ የሚመጣው አስተዳደራዊ ሆነ ሚዲያን በማስተናገድ ረገድና security ን በሚመለከት ረገድ ካልሆነ በስተቀር መዝገቡ የሚመራለት ዳኛ ተጨማሪ ማሳሰቢያ አያስፈልገውም። መዝገቡ ሲቀርብለት ያን ጉዳይ ያየዋል። የአንድ መዝገብ የሚፈጀው ጊዜ ደግሞ የብዙ ነገሮች ቅንብር ዝምድና ነው። ስንት መዝገቦች ያስተናግዳል። ቀጠሮችን ዛሬ ቁጭ ብዬ የነ ጀዋር መሐመድን መዝገብ እዚህ የምቀጥረው ከሌሎች ፋይሎች ጋር አጀንዳዬን አይቼ ነው። ስንት መዝገቦች አሉኝ ብዬ ነው እንጂ የጀዋር መሐመድ ጉዳይማ ሀገር ያፋጃል ብዬ በቀየቀኑ አልቀጥረውም። ባለኝ ነው። ከተፈለገ የዳኞቻችን አመዳደብና የዳኞቻችን ብዛት መቀየር አለበት። ኢትዮጵያ ውስጥ ለዚህ ሁሉ ህዝብ በመዝገቡ ልክ ምን ያህል ዳኛ ያስፈልጋል ተብሎ ታይቶም አይታወቅም። እንደዚሁ ሰርገኛ መጣ በርበሬ ቀንጥሱ ዳኛ ይጨመርልን ነው። ኢትዮጵያ ውስጥ አንድ ጉዳይ በተከታታይ እንዲታይ የሚያስችል ነገር የለንም። ኢትዮጵያ ውስጥ ይህን ያህል የዳኛ ክፍት ቦታ አለ የሚል አሰራር የለንም። ይህንን ሳናደርግ ለዚህ ጉዳይ ላይ በዚህ አይነት በጥንቃቄ ይታይ ምናምን ማለት ይሄ ነገር አደገኛ ነው ብሎ ምልክት መስጠት፣ ስለዚህም በዳኛው ላይ ፍርሃት መልቀቅ፣ ይህንን እንዲህ በጥንቃቄ አንዳንድ ጊዜ በአሁኑም መንግስት ጊዜ ድሮም በደርግ ጊዜ ድሮም ይህንን ጉዳይ ጃንሆይ እየተከታተሉት ነውና በጥንቃቄ እዩት፣ ይህንን ጉዳይ ጓድ መንግስቱ እየተከታተሉት፣ እንግዲያውስ ውሰዱት ይህንን እሳቸው በጥንቃቄ የሚመለከቱትና ከሩቅ የሚመለከቱን ጉዳይ እኔ አላይም ብሎ ዳኛው መመለስ አለበት። እሳቸው በአይነ ቁራኛ የሚመለከቱት ጉዳይ አላይም፣ ይሄ ፈርደህበታል፣ አንተ ፈርደህበታል፣ በቃ ጻፍና ንገረኝና ማህተሙን አድርግበት ነው ምለው። ከዛም ባነሱ ጉዳዮች የኢንቨስትመንት ኮሚሽን እንደዚህ አይነት ጉዳዮች እንዳይባረሩ ጉዳይ ብሎ ደብዳቤ ይጽፋል። ሁለተኛ ሁለተኛ እንዲህ አድርገ በጥንቃቄ ማየት ውስጤ ነው ያለው እኔ እንጂ አንተ እየነገርከኝ አይደለም። ይሄ ምን አመጣው ምን አመጣው በጥንቃቄ ማየት የሚል ነገር እናያለን። እዚህ ውስጥ መግባት አለብን።
እዚህ አይነት ነገር ውስጥ መግባት አለብን። ይሄ ግን በትምህርት ብቻ የሚገኝ አይደለም። ይሄ በውስጡ በመዋኘት ውስጡ በመኖር የሚገኝ ነገር ነው።
ዘብ መቆም የሚቻለው እንደዛ ነው የምትለው?
ልክ ነው።
2012 ከባድም ቢሆን አንዳንድ የደስታ ወቅቶችም ነበሩን። 2013 የተሻለ እንዲሆን እንመኛለን። እኔ ስለ ምርጫ ባነሳብህም አንተ ምርጫው ላይ ምኞትን ማሳረፍ አልፈለግክም አብዱ።
ይደር።
2013 የሰላም እንዲሆንልን፣ የደስታ የጤና እንዲሆንልን እንመኛለን አድማጮቻችን።
የደስታ አሜን።
እኔም አብዱ በጣም አመሰግናለሁ አብዱ፣ ከኛ ጋር ስለነበራችሁ እናመሰግናለን።
ሁላችንም። እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።